የአማራ ክልል ሕግ አራዊት ዛሬም በቅማንት የግፍ ታሳሪዎች ላይ የሚሰራውን ደባ አጠናክሮ መቀጠሉ ተሰማ። በብረት ቅጥቀጣ የተሰማሩ ሰዎች ዛሬም ድረስ ቡዳ ናችሁ በሚል ልዩ ልዩ መከራ እየደረሰባቸው መሆኑ ተነገረ። የግብፅ መንግስት በየትኛውም መንገድ ቢሆን ከሶማሊያ ጎን መሆኑን ገለጸ። በትግራይ ክልል የተለያዩ ከተማዎች የፕሪቶሪያው ስምምነት ተግባራዊ እንዲሆን መንግስትን የሚጠይቅ ሰላማዊ ሰልፍ ተካሄደ። የአውሮፓ ህብረት የሱዳንን ግጭት አቀጣጥለዋል ባላቸው ስድስት አካላት ላይ ማዕቀብ ጣለ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ክልል ሕግ አራዊት ዛሬም በቅማንት የግፍ ታሳሪዎች ላይ የሚሰራውን ደባ አጠናክሮ መቀጠሉ ተሰማ። በቅማንትነታቸውና የቅማንትን የመብት ጥያቄ ያስተባብራሉ እና ይደግፋሉ የተባሉ ከ1000 በላይ ንጹሐንን በግፍ በጎንደር ወህኒ ቤት አጉሮ ፍዳቸውን እያስቆጠረ የሚገኘው በሕግ አራዊት የሚመራው የአማራ ክልል መንግስት ዛሬም በእነዚህ ቅማንቶች ላይ የሚሰራውን ደባ አጠናክሮ መቀጠሉን ከወህኒ ቤቱ የሚወጡ መረጃዎች አመላክተዋል። የህብረተሰቡን የታሰሩ ወገኖቻችን ይለቀቁ ተደጋጋሚ ጥያቄ ለማርገብ በሚል አንዳንድ ግለሰቦችን በተናጠል መልቀቅ የጀመረው የክልሉ ጽንፈኛ መንግስት በሁለት መዝገብ ከተከሰሱት 133 እና 128 ተከሳሾች መካከል 38ቱን ብቻ በነፃ ለመልቀቅ ስራ መጀመሩን ምንጮች አመላክተዋል። በዚህ ሂደት በነፃ ይለቀቃሉ ከተባሉት 38 ሰዎች መካከል ብዙዎቹ በመንግስት ስራ ላይ ተሰማርተው እየሰሩ ያሉና የራሳቸው ክስ ሳይነሳ በሌሎች ተከሳሾች ላይ ለመመስከር በመንግስት የተመረጡ መሆናቸው ታውቋል። በእስር ቤት ቆይተው የተለቀቁና ይለቀቃሉ የተባሉትም ቢለቀቁ ምንም አይነት ጠንካራ የማንነት ጥያቄ እንቅስቃሴ ሊያደርጉ አይችሉም ተብለው የታሰቡ ብቻ መሆናቸው ተሰምቷል። በተመሳሳይ ክስ ተከሰው የፍርድ ሂደታቸው እየተጓተተ ካሉ በርካታ የግፍ ታሳሪዎች መካከል የተወሰኑትን ለቆ ሌሎችን ማገት በትክክልም ሕግ አራዊት በነገሰበት ክልል ውስጥ እንደምንገኝ ያሳያል ያሉ አስተያየት ሰጪዎች የክልሉ መንግስት እስረኛ መፍታት ጀምሯል በማስባል የቅማንትን ሕዝብ ለማዘናጋት የፈጠረው ሴራ መሆኑን ተናግረዋል። የቅማንትን ጥያቄ ለማዳፈን አስተባባሪ ኮሚቴውንና ጠንካራ የህብረተሰብ ክፍሎችን እየመረጠ በወህኒ ቤት ማጎርን እንደ ዋና ስልት አድርጎ የመረጠው በሕግ አራዊት የሚመራው የአማራ ክልል ባለስልጣናት ቡድን ከፋኖ ጋር የገባውን ግጭት በአሸናፊነት ይወጣ ዘንድ የቅማንትን ሕዝብ ከጎኔ ለማሰለፍ ይረዳኛል ካላቸው ሴራዎች መካከል የአሁኑ ጥቂት ታሳሪዎችን ብቻ የመልቀቅ እርምጃ አንዱ ነው ተብሏል። በሴራ ተጸንሶ በሴራ ያረጀው የብአዴን ካድሬዎች ቡድን ራሱ በቆፈረው የሴራ ጉድጓድ ራሱ እየወደቀበት ክልሉን በውርደት አረንቋ ውስጥ አስገብቶ እመራዋለሁ የሚለውን የአማራን ሕዝብ ሳይቀር እያስገደለው ይገኛል። የፈረሰችውን ሀገር የሚመራው የብልጽግና መንግስት በአስቸኳይ ጊዜ አዋጅ የሚያስተዳድረውን የአማራ ክልል ማረጋጋት ባለመቻሉ ምክንያት ክልሉን የሞትና የውንብድና ክልል ስላደረገው ካድሬዎቹ የሕግ የበላይነትን ከማስከበር ይልቅ በሕግ አራዊት ክልሉን እያንገታገቱት መዝለቃቸውን በርካቶች ይመሰክራሉ። በክልሉ የፈረሰውን የመንግስት ስርዓት እንደ መልካም አጋጣሚ ተጠቅሞ በቅማንት ሕዝብ ላይ ህልቆ መሳፍርት የሌለው በደል እየሰራ ያለው የብልጽግና ካድሬዎች ቡድን በቅማንት ታሳሪዎች ላይ የሚያደርገውን ሴራ ቆሞ ክልሉን በሕግ የበላይነት እንዲመራ በተደጋጋሚ እየተጠየቀ ይገኛል። የአማራ ጽንፈኛ መሪዎች በተደጋጋሚ እየወሰዱት ባለው የሴራ እርምጃ የተማረረው የቅማንት ሕዝብ እነርሱ እንዳቀዱት ጥያቄውን መጣል አይደለም ወደ ክልልነት አሳድጎት እየታገለ መሆኑ ይታወቃል። በብረት ቅጥቀጣ የተሰማሩ ሰዎች ዛሬም ድረስ ቡዳ ናችሁ በሚል ልዩ ልዩ መከራ እየደረሰባቸው መሆኑ ተነገረ። በትግራይ ክልል በዕደ ጥበብ ዘርፍ ተሰማርተው ኑሯቸውን የሚመሩ ዜጎች ቡዳ ስለሆናችሁ ሰው ትበላላችሁ በሚል በሚኖሩበት ማህበረሰብ ከፍተኛ ግፍ እንደተፈጸመባቸው ተናግረዋል።
የጉዳቱ ሰለባ የሆኑት የዕደ ጥበብ ባለሙያዎች በደረሰባቸው ተደጋጋሚ ጥቃት ከመኖሪያ ቀያቸው ከተፈናቀሉ በርካታ ዓመታት እንዳስቆጠሩ ገልጸዋል።
ከዚ 10 ርእሰይ እዚ ፈርፈር ኣለኹ። 4 ዓመተይ ስፍራ ልገባእኹ። ስፍራ እየ እኒኦ ኸዚ። 4 ዓመተይ 10 ርእሰይ ስፍራ። በቃ ስፍራ። ኣብ ስፍራ እኒኦ።
ለዚህ የዕደ ጥበብ ባለሙያዎች መፈናቀል ትልቁን ሚና የሚጫወቱት ደግሞ በአካባቢ ያሉ ጸበል አጥማቂዎች ናቸው ያሉት የጉዳቱ ሰለባ፣ አጥማቂዎቹ የዕደ ጥበብ ባለሙያዎችን ስም እየጠቀሱ እነርሱ ናቸው የበሏችሁ በማለት በፈጠሩባቸው ስም የማጥፋት ዘመቻ በተደጋጋሚ በማህበረሰቡ አባላት በደረሰባቸው ጥቃት የሞቱና አካል ጉዳት የደረሰባቸው እንዳሉ ተናግረዋል። ድሮ ድሮ የገደለ ሰው አገር ጥሎ ይሰደድ ነበር። ዛሬ ግን እኛ ራሳችን ተገድለን ከቤት ንብረታችን ተፈናቅለን ገዳዮቻችን ንብረታችን ወርሰው ተቀምጠዋል ያሉት 10 ራሳቸውን የተፈናቀሉ እናት እስከ ዛሬ አንዳች ፍትህ ሳያገኙ መከራ ውስጥ መሆናቸውን ገልጸዋል።
ቀተልቲ ንሳቶም ኮይኖም እዞም ላበልጎ ነበሩ ማለት ኣመስኪሮም ክልቲኦም ኳ ለጥፍእዎም ግን ከምዚ እዩ ነይሩ ኮይንዎ። ኸዚ ግን ዓድና ዓለልውልዎ ኣለዉ ንሳቶም። ኣነ ምስ ደቀይ ወፂአ ፈሪሐ ተመ ብለይቲ መፂኦምና ፈሪሐ ምስ ደቀይ ወፂአ ህይወተይ ኣውፂአ። እሳቶም ግን ዓለልው ኣለዉ፣ በልዕ ኣለዉ፣ ሰቲ ኣለዉ ኣብ ገዝኦም። ዝሰራሕክዎ ኣዳራሽ ሓሙሽተ ገዛ ኣለና። እዞም ሓሙሽተ ከይድኩም ዶ ክተርእይዋ ኢኹም ብኣካል ደሰስ ኣቢሎም ኣፍሪሶሞ።
ቀድሞ ህወሓት በበረሃ በነበረችበት ጊዜ በእንደዚህ አይነት ኋላ ቀር አስተሳሰብና ልማድ ላይ እርምጃ ስትወስድ ስለነበረ ደህንነታችንና ሰላማችን አስተማማኝ ነበር ያሉት አንድ አባት፣ ህወሓት መንግስት ከሆነች በኋላ ግን ማረሻ፣ ከርፈስ፣ መስቀል ወዘተ እየሰራን የምንሸጥላቸው ወገኖቻችን ልዩ ልዩ ስቃይ ሲያደርሱብን ለመንግስት አቤቱታ ብናቀርብም የሚሰማን ጠፋ ብለዋል። ቄስ ኪዳኑና ከእርሳቸው በፊት የነበሩ ደብተራዎች ራሳቸው የድብትርና መጽሐፍ እየገለጹ ሐድሽ ጸጋዬ፣ አባዲ ጸጋዬ በሉህ እያሉ መከራችን አስቆጥረውናል የሚሉት የዕደ ጥበብ ባለሙያዎች የምንወደውን መሬታችንና ታቦታችን ጥለን ተሰደናል ብለዋል።
ዋ፣ ቅድም ኢሉ ሃለቃ ፍስሓ ዝበሃል ነይሩሲ፣ በቃ ስኢሉ ሰራተኛ ሓድሽ ጸጋ በሊዑኒ ላበለ፣ ንሓዉ ቀሺ ሃለጽዮን ዝበሃል። ኸዚ ንሓዉ ቀጥቂጦሞ ንማ ወዲ ቀሺ ሃለጽዮን እዩ። ሓው ፍስሓ እዩ። እሱማ ደፍተራ ኮይኑ መጽሓፍ እናገለጸ ሓድሽ በሊዑካ፣ ኣባድ በሊዑካ። ብ74 ጀሚሩ ክሻው እዛ ሎማዓንቲ ኣብኡ ኢሉ ትግነ መጽሓፍ ኸዚ። መጽሓፍ በሊዑኒ መጽሓፍ እናገለጸ ዝጸዊ።
ጅራሯ ከምትባል ጎጥ ብቻ 35 ሰዎች መፈናቀላቸውን የገለጹት የጉዳቱ ሰለባ አባት ከእነዚህ ተፈናቃዮች መካከል ስምንቱ የቤተሰብ አስተዳዳሪዎች መሆናቸውን ገልጸዋል። ገብረ ህሉፍ የተባሉ የህንጣሎ ወጀራት ወረዳ አረቆ ቀበሌ ነዋሪ የነበሩ አባት በበኩላቸው በህብረተሰቡ ውስጥ በተንሰራፋው ሰውን ሰው ይበላዋል የሚል አስተሳሰብ ከቀያቸው እንደተፈናቀሉ ተናግረዋል። አቶ ገብረ ህሉፍ የዕደ ጥበብ ባለሙያዎች ላይ ትልቅ ችግር እየፈጠሩ ያሉት በአካባቢው ያለውን ጸበል የሚያስተዳድሩት ሰዎች ናቸው። ምክንያቱም ወደ ጸበሉ የሚሄዱ ሰዎችን እነከሌ ናቸው የበሏችሁ ስለሚሏቸው ሰዎች ተደራጅተው ሌሊት ሌሊት ወደ ጥበብ ባለሙያዎች ቤት እየመጡ ይጨፈጭፉናል ብለዋል።
ኣብ መንግስቲ ድዩ ወይ መራሒ ሃይማኖት ድዩ ወይ ተኣይሱምስ ብምሉእ ዝተባላሸ እዩ ኢሉ ካብ መጠን ንላዕሊ መሕዘኒ ነገር እዩ። ምንጩማ ሰብ ልሰብ ይበልዖ እዩ ዝበሃል፣ ማንጨለት ዝበሃል እንሆ፣ ማንጨለት መድሓኒትና እዩ። ለይስሩዓት ማንጨለት ግን ኣለዉ። ማንጨለት ኣንሕና ከም ክርስትያን ማንጨለት መድሓኒት ምዃንና ንኣምን። ክነውዚ ኣብ ማንጨለት ይኸዱ፣ ሰብ ምስ ኸዱ ይሓሙ፣ እከለ ዳኾነ በሊዕካ ይበሃል። ካብኡ ምሸት ናዚ በሊዕካ ዝተባሃለ ግብረ መልሲ መፅኡ ኣብቶም ጠበብቲ ወይም ቡዳታት በልዕቲ ሰብ ተባሂሎም ዝፍለጡ እቶም ማሕበረሰብ ላጨፍጨፍዎም ይሓድሩ ማለት እዩ። ኣብነት ኣብ ምሊ በዓል ቀሺ ኪዳን ዝበሃሉ፣ ልዚ መሰረታዊ ጥንቂ ኣምፂኦምልና ነው ቀሺ ኪዳን ዝበሃሉ እዮም። ኣብ ፅምር እውን ነይሮም፣ ከዚ እውን ኣብ ኣዳርፊኣል ኣለዉ። ካብኡ ኣብ ኣዳርፊኣል ብዙሓት መንከራታት እዮም ኣውፂሖምልና። ሃም ሃማይ ማለት እዩ። ዓብዪ ሓወይ ብኦም እዩ ተቓቲሉ ኢለ ኣነስ ይኣምን እየ። ሃመይ ብኦም ክብለካ ከለኹ ዓብዪ ሓወይ ኣብ ዓዲ ጉደም ተቓቲሉ፣ ደቂ ግርማይ ኣብራ ዝበሃሉ እዮም ቀቲሎሞ።
አሮጌው የፊውዳል ስርዓት መንግስት የሚከተለውን ሃይማኖት አንቀበልም ያሉ ዜጎቹን ከመሬታቸው እያፈናቀለ ለመከራ በመዳረጉ በዕደ ጥበብ ዘርፍ ተሰማርተው ኑሯቸውን ማስቀጠል ሲችሉ ደግሞ ቡዳ ናቸው የሚል ስም እየተሰጣቸው ከሰውነት ተራ እንዳስወጧቸው የሚታወቅ ቢሆንም ያ ኋላ ቀር አስተሳሰብና ልማድ ዛሬም ተጠናክሮ ቀጥሎ በእምነታቸው ክርስቲያን የሆኑ የዕደ ጥበብ ሰራተኞችን ሳይቀር እያፈናቀለ መገኘቱ አስገራሚ ነው ተብሏል።
የዕደ ጥበብ ሰራተኞች በሰሩት ማረሻ በሬና ገበሬ ተቆራኝቶ በኋላ ቀርነት የሚዳክረው የኢትዮጵያ ማህበረሰብ ዓለም የሰለጠነው በዕደ ጥበቡ ዘርፍ በኩል መሆኑን እስከ ዛሬ መረዳት አልቻለም። የግብፅ መንግስት በየትኛው መንገድ ቢሆን ከሶማሊያ ጎን መሆኑን ገለጸ። የግብፁ ፕሬዚዳንት አብድል ፈታህ አልሲሲ ትላንት ከሶማሊያው ፕሬዚዳንት ሐሰን ሼክ ሙሐመድ ጋር በካይሮ ተገናኝተው ሲመክሩ በሰጡት መግለጫ ሶማሊያ በኢትዮጵያ ላይ በምትወስደው ማንኛውም እርምጃ ከጎኗ መሆናቸውን ገልጸዋል። የኢትዮጵያን ህገወጥ ግዛት ወረራ እቃወማለሁ ያለችው ግብፅ ኢትዮጵያ በህገወጥ መንገድ የያዘችው ያለችውን የሶማሌ ግዛት አልገለጸችም። ግብፅ በአባይ ወንዝ ምክንያት ከኢትዮጵያ ጋር የገባቸውን አሰጥ አገባ በድል መቋጨት ሲያቅታት አሁን ከሶማሌ መንግስት ጋር የተፈጠረውን አለመግባባት በምትችለው መጠን ሁሉ እያራገበች ኢትዮጵያን ለመበቀል እየሰራች መሆኗ እየተነገረ ይገኛል። የግብፁ ፕሬዚዳንት የምንቃወመው የኢትዮጵያን በኤርትራ፣ በጅቡቲና በሶማሊያ በኩል የወደብ አገልግሎት የማግኘት መብት ሳይሆን በህገወጥ መንገድ ከሶማሊያላንድ መንግስት ጋር ያደረገችውን በርበራን የመቆጣጠር እርምጃ ነው ቢሉም ኢትዮጵያ ከዚህ በፊት የበርበራን ወደብ 19% ባለቤትነት ለመውሰድ ከሶማሊያላንድ ጋር ተስማምታ በነበረችበት ወቅት ሳይቃወሙ ዛሬ በትንሽ ኩባያ ውስጥ ሀገር የሚገለብጥ ማዕበል ለመፍጠር ምን አነሳሳቸው የሚሉ ፖለቲከኞች በርካታ ናቸው። ይህን የአብድል ፈታህ አልሲሲን መልእክት ተከትለው የኢትዮጵያው መንግስት የብሔራዊ ደህንነት አማካሪው አቶ ሬድዋን ሁሴን ጠንከር ያለ የመልስ ምት መስጠታቸው ታውቋል። የኢትዮጵያ መንግስት በአቶ ሬድዋን ሁሴን በኩል በሰጠው የመቃወሚያ መልስ ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር ወደብ የመጠቀም ስምምነት የማንንም ሉዓላዊነት የሚጥስና ግዛት የሚቀማ አለመሆኑን ገልጿል። የብሔራዊ ደህንነት አማካሪው አቶ ሬድዋን ሁሴን ዛሬ በሰጡት መግለጫ ከሶማሌላንድ ጋር የተደረገው ስምምነት ትብብርንና ወዳጅነትን በማጠናከር የጋራ ተጠቃሚነትን የሚያሰፍን እንጂ እንደሚባለው የማንንም ሉዓላዊነት የሚገስ አይደለም ብለዋል። አቶ ሬድዋን ሁሴን አክለውም ኢትዮጵያና ሶማሊያ የጋራ ድንበር ያገናኛቸው ጎረቤት ሀገራት ብቻ ሳይሆኑ የጋራ ቋንቋ፣ ባህልና ሕዝብ ያላቸው ወንድማማች ሀገሮች ስለሆኑ ዕጣ ፈንታቸውም የተገመደና የማይነጣጠል ነው ሲሉ ቢገልጹም ሶማሊያ እንድትገነጠል ላልፈቀደችላት ሶማሌላንድ እውቅና መስጠት ወንድማማችነት ላሉት ግንኙነት ያለውን አሉታዊ ሚና ሳይገልጹት ቀርተዋል። አቶ ሬድዋን ሁሴን ግብፅ እያደረገችው ያለውን የወቅቱን ሽር ጉዳይ አስመልክቶ ሲናገሩ ሶማሊያ መከራ ውስጥ ገብታ ድጋፍ በምትፈልግበት ወቅት ከጎኗ ያልነበሩ አካላት ዛሬ ድንገት ደርሰው እውነተኛ የሶማሊያ ወዳጅ መስለው ለመታየት እየጣሩ ቢሆንም ፍላጎታቸው ግን ከሶማሊያ ጋር ወዳጅነትን ለማጎልበት ሳይሆን ሶማሊያን ተጠቅመው ኢትዮጵያን መጉዳት ብቻ ነው ብለዋል። በትግራይ ክልል የተለያዩ ከተማዎች የፕሪቶሪያው ስምምነት ተግባራዊ እንዲሆን መንግስትን የሚጠይቅ ሰላማዊ ሰልፍ ተካሄደ። ሰልፉ የተካሄደው በክልሉ አዲግራት፣ አክሱምና ሽሬ ከተማዎች ሲሆን በጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች በስፋት ተሳትፈውበታል። ከኢሮብና አካባቢው በሻዕቢያ ሰራዊት መሬታቸው ተወሮና ሀብት ንብረታቸው ተዘርፎ የተፈናቀሉት አዲግራት ከተማ ላይ መንግስት የፕሪቶሪያውን ስምምነት እንዲያከብርና ወደ ቀደመ ቀያቸው እንዲመልሳቸው የሚጠይቅ ሰላማዊ ሰልፍ አካሂደዋል። በተመሳሳይ በአማራ ታጣቂዎችና በኤርትራ ሰራዊት ከምዕራብ ትግራይ ተፈናቅለው በሽሬና አክሱም ከተማዎች ተጠልለው የሚገኙትም መንግስት በፕሪቶሪያው ስምምነት መሰረት በጠላት የተያዙ የትግራይ አካባቢዎችን አስለቅቆ ወደ ቀያቸው እንዲመለሱ ጠይቀዋል። በሰልፉ ላይም የታፈነው ድምፃችን ይሰማ፣ ህገ መንግስት ይከበር፣ ወራሪዎች ከመሬታችን ይውጡ፣ ለተፈጸመው ጄኖሳይድ ተጠያቂነት ይረጋገጥ፣ የፕሪቶሪያው ስምምነት ይተግበር፣ ምግብና መድኃኒት ይግባልን የሚሉ መፈክሮች በሁሉም ሰልፎች ላይ በስፋት ተደምጠዋል። የሰልፉን አጠቃላይ እንቅስቃሴ በሚመለከት ድምፅ ወያኔ በስፋት ያጋራው ሲሆን በሰልፉ ላይም በረሃብና በበሽታ ክፉኛ የተጎሳቆሉ እናቶች ራሳቸውን ችለው መንቀሳቀስ ስለማይችሉ በጋሪ ሲገፉ በፎቶና በቪዲዮ የምስል ማስረጃ ታይቷል። በሽሬ፣ በአክሱምና በአዲግራት የተካሄዱ ሰላማዊ ሰልፎችን አስመልክቶ ይህ ዜና እስከተጠናከረበት ጊዜ ድረስ የክልሉ ጊዜያዊ መንግስት ያለው ነገር የለም። የፕሪቶሪያው ስምምነት ከተፈረመ አንድ ዓመት ቢሻገርም በትግራይ የጥይት ድምፅ ከመቆም ውጪ እስካሁን አንድም ተፈናቃይ ወደ ቦታው አልተመለሰም። ዛሬ ጥር 13 ቀን 2011 ዓ.ም በትግራይ የተለያዩ ከተሞች በተደረገው ሰላማዊ ሰልፍ ከፌዴራሉ መንግስት በተጨማሪ ስምምነቱን የፈረመው ህወሓት ስምምነቱ እንዲከበር በሚመለከታቸው አካላት ላይ ጫና እንዲፈጥር ተጠይቋል። በትግራይ ክልል ጦርነቱ ካስከተለው ሰብአዊ ቀውስ በተጨማሪ የተፈጥሮ ድርቅም ሌላው ከባድ ፈተና ሆኖ ዘልቋል። የአውሮፓ ህብረት የሱዳኑን ግጭት አቀጣጥለዋል ባላቸው ስድስት አካላት ላይ ማዕቀብ ጣለ። የአውሮፓ ህብረት ምክር ቤት ዛሬ ባሳለፈው ውሳኔ በሱዳን የተቀሰቀሰውን የእርስ በርስ ጦርነት አቀጣጥለዋል ባላቸው ስድስት አካላት ላይ ማዕቀብ መጣሉን አሳውቋል። የአውሮፓ ህብረት ማዕቀብ የጣለባቸው እነዚህ አካላት በሱዳን ያለውን ትኩሳት በመምራት ቀውሱን ለመፍታት የሚደረገውን የሰላም ጥረት እንዲመክን እያደረጉ ያሉ ናቸው ተብሏል። ማዕቀቡ በሱዳን መንግስት አገዛዝ ውስጥ ባሉ ስድስት አካላት ላይ ገደብ የሚጥል ሲሆን፣ እነዚህ አካላት በሱዳን ሰላምና መረጋጋት ሰፍኖ የፖለቲካ ሽግግር እውን እንዳይሆን ያደረጉ ናቸው ሲል ህብረቱ ገልጿል። ከነዚህ የአገዛዙ አባላት በተጨማሪ የህብረቱ ማዕቀብ ወታደራዊ መሳሪያዎችንና ቁሳቁሶችን እያመረቱ ያከፋፍላሉ ባላቸው አምስት ካምፓኒዎች ላይም እርምጃ መውሰዱ ተረጋግጧል። ከእነዚህም መካከል አንድ የኢንቨስትመንት ካምፓኒ ተካቷል። አምስቱ ካምፓኒዎች መኪናዎችንና ጦር መሳሪያዎችን እያመረቱ ለአርኤስኤፍ በመስጠት በሱዳን የእርስ በርስ ጦርነት ትልቅ ቁስቆሳ መፈጸማቸው የማዕቀቡ ሰለባ እንዳደረጋቸው ተሰምቷል። በሱዳን በተቀሰቀሰው የሁለቱ ጄኔራሎች ጦርነት በሀገሪቱ በርካታ ማህበራዊ ቀውሶችን ማስከተሉን የሚናገሩት ዓለም አቀፍ ተቋማት የዜጎች ስደት፣ መፈናቀል፣ ግድያና ዝርፊያ ተባብሰው የቀጠሉ ሲሆን፣ በምዕራብ ዳርፉር ግዛት ከ16 ዓመታት በፊት በጃንጃዊድ ሚሊሻዎች የተፈጸመው አይነት ዘር ማጥፋት ዛሬም እየተደገመ ይገኛል ብለዋል። ሰሞኑን የተባበሩት መንግስታት ያወጣው ሪፖርት እንዳጋለጠው በምዕራብ ዳርፉር ግዛት በ10 ሺዎች የሚቆጠሩ የመሳሊጥ ጎሳ አባላት በአርኤስኤፍ ታጣቂዎች በጅምላ መገደላቸው ታውቋል። ውድ ጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።